ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ናችሁ ውዶቼ? ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር እግዚአብሔር ይመስገን ሁሉ በጣም ሰላም፣ በጣም መልካም ነው። አንድ ነገር ላማክራችሁ ፈልጌ ነው ዛሬ በእውነት ወደ እናንተ ደፍሬ የመጣሁት። ቪዲዮ ሰርቼ አላቅም። ዩቱብ ከከፈትኩ 3 ወር አልፎኛል። አንዳንዴ እኛ ሰዎች ስንባል ነገሮች ሁሉ ቀላል ይመስሉንና እንጀምራለን። ከጀመርን በኋላ ወደ ተግባሩ ከወጣን በኋላ ያለው ስሜት ግን እንደ በፊቱ አይደለም። ምን ልላችሁ ፈልጌ ነው፣ ዩቱብ ለመክፈት በጣም ጓጓ ነበረ፣ በጣም እወድ ነበረ፣ በጣም እፈልግ ነበረ። ነገር ግን ዩቲዩብ ሲከፈት ብዙ መከራ፣ ብዙ ስቃይ ያለው። በእውነት በዚህ አጋጣሚ ጠንክራችሁ በርትታችሁ ለሰራችሁ፣ ውጤታማ ለሆናችሁ በእውነት እኔ ለእናንተ ክብር አለኝ። ምክንያቱም በጣም ብዙ ነገርን ይጠይቃል፣ በጣም ጥንካሬን ይጠይቃል፣ በጣም ድፍረትን ይጠይቃል እና በእውነት እናንተ ጎበዞች ናችሁ። ብዙ ሰዎች አሉ ብዙ ደረጃ ላይ የደረሱ፣ ብዙ ነገር የሰሩ፣ ከራሳቸው ተርፈው ሰዎችን ያገዙ፣ ለሀገራቸው ለሕዝባቸው ያገለገሉ ብዙ ዩቲዩበሮች አሉና በእውነት ለነዛ ክብር ይገባል። ለምሳሌ አንድ ቪዲዮ ለመስራት ስታስቡ በቃ ወይ ሁኔታው ላይመቻችሁ ይችላል፣ ያላችሁበት ሁኔታ አስቸጋሪ ሊሆን ይችላል። በተለይ እንደኔ ሰው ቤት ላላችሁ፣ እኔ አሁን በአረብ ቤት በመዳም ቤት ነው ያለሁት እና ብቻ ዩቲዩብ ለመክፈት እንደ አጋጣሚ አንድ ቀን የሆነ ቦታ ገባሁኝና live ላይ ስለ ዩቲዩብ አከፋፈት እያወራ ነው ልጁ። በጣም ነው ደስ ያለኝ። በፈጣሪ ስም የስንት ዓመት ህልሜ ተሳካ ነው ያልኩት። በቃ የስንት ዓመት ህልሜ ተሳካ። ቁጥሩን ሲያስቀምጥ ሮጬ ነው የደወልኩለት ለልጁ፣ ደውዬለት በቃ ዩቲዩብ አከፋፈት እንዴት ነው መክፈት እፈልጋለሁ፣ እኔ ዩቲዩብ መስራት እፈልጋለሁ፣ ምንድነው የምትሰሪው ሲለኝ እንኳን እኔ በጣም ነው የምሰራው፣ በጣም መስራት እፈልጋለሁ ብዬ ድርቅ ብዬ አስከፈትኩ ማለት ነው። እሺ ብሎ እግዚአብሔር ይስጠው ከፈተልኝ። ከዛ በኋላ ዩቲዩብ ተከፈተ። ቪዲዮ ምን ልስራ በቃ ማለት አሁን ለምሳሌ kitchen ገብታችሁ እንኳን የሆነ ነገር ለመስራት ስትፈልጉ የሆነ ነገር የተሟላ ነገር ያስፈልጋል። በቃ የሆነ ለሕዝብ ደስ የሚል፣ ለሰው ዓይን ደስ የሚል ነገር ለመስራት ቤት ውስጥ የሆነ ነገር መኖር አለበት፣ ሙሉ ነገር መኖር አለበት። የሰው ቤት ነው ደግሞ እንደዚህ አድርግ ይሄን አምጣ ማለት አትችሉም፣ የቤቱን ባለቤት በራሱ ፍላጎት ካላመጣ በስተቀር። ብቻ ምን አለፋችሁ በቀላል የሚገኝ ነገር የለም ማለት ሳትለፉ ሳትደክሙ የምታገኙት ነገር የለም። እና እኔ በጣም challenge ሆኖብኝ ነበረ። ቪዲዮ ለመስራት ፈልጌ ትንሽ ከበደኝ ማለት ምሰራ ሁላ ነው በቃ ግራ የገባኝ። ይሄን ልንገራችሁ ብዬ ነው። ብቻ በቃ አላቅም። እኔ በእውነት እናንተ የምሰሩ ሰዎች እንዴት እንደምሰሩ ባላውቅም እኔ ትንሽ ከብዶኛል። እስኪ ለማንኛውም አበረታቱኝ። አሁንም ተስፋ አልቆርጥም። በእውነት እውነቱን ለመናገር ተስፋ አልቆርጥም በፍጹም። ምክንያቱም ተስፋ የቆረጠ ግቡን አይመታም። ይሄን አውቃለሁ። ተስፋ አልቆርጥም። በርትቼ ጠንክሬ ለመስራትም ደግሞ ውስጤን አሳምናለሁ። እርግጠኛ ነኝ ደግሞ እንደምሰራ። ትንሽ ሰው ቤት ሲሆን ትንሽ ይከብዳል። ያው ጠንክሮ ለሰራ ደግሞ ምንም ማለት አይደለም። ፈተናውም ቢበዛ ይታለፋል፣ የማይታለፍ የለም ከፈጣሪ ጋር። እና ውዶችዬ እንደምትመለከቱት ከኋላዬ ብዙ እቃዎች አሉ። ይሄ እንግዲህ ካውያ ነው፣ የልብስ ካውያ፣ ልብስ የምተኩስበት ነው። ብዙ ነገር አለ። ብቻ ተውት፣ አትመልከቱትና እቺ ልላችሁ ፈልጌ ነው ወደ እናንተ የመጣሁት። Like፣ share፣ subscribe አድርጉኝ። በእውነት አበረታቱኝ። መስራት የምፈልግ ሰው ነኝ። ብዙ እቅድ አለኝ። ብዙ ነገሮችን ለመስራት እቅድ አለኝ። እግዚአብሔር ከፈቀደ በቅርቡ ወደ ሀገሬ ለመግባት ሀሳብ ላይ ነኝ። በሰላም ግቢ በሉ። በዚህ አጋጣሚ ከገባሁኝ በኋላ በጣም ብዙ ነገሮችን እንደምሰራ I'm sure እርግጠኛ ነኝ። በእውነት እርግጠኛ ነኝ። እስከዛውን ግን አበረታቱኝ። Share፣ like፣ subscribe አድርጉ፣ ቤተሰብ አድርጉኝ። እኔ በነገራችሁ ላይ እንደዚህ አዲስ ጀማሪዎች ማለት ነው ዩቱብ ገብቼ አዲስ ጀማሪ ካየው በተአምር subscribe ሳላደርግ አላልፍም። ምክንያቱም ምንም ቢሆን ለስራ ደፍሮ ወጥቷል። ያ ሰው የስራ ፍላጎቱ አለው። ከጊዜ በኋላ ምናልባት ስራውን ሊያበላሽ ወይ ደግሞ የማይሆን YouTuber ሊሆን ይችላል፣ አላቅም። ግን ለስራ ሰራለሁ ብሎ መውጣቱ ራሱ አንድ ነገር ነው እና መበረታታት አለበት። ጥፋተኛም ከሆነ ደግሞ ሰው በቃ ማለት ወይ ተመክሮ ወይ ተነግሮ ያ ሰው ከጥፋቱ እንዲመለስ ማድረግ ነው እንጂ በጥፋት ላይ እኛ እየተቆጣን፣ እኛ እንትን እያልን፣ የማይሆን ነገር እየተናገርን ሌላ ጥፋት እንዲያጠፋ ሳይሆን ማድረግ ያለብን ማበረታታት፣ ያ ሰው ከጥፋቱ እንዲመለስ ማድረግ አለብን። እና ይሄ ነው የምላችሁ ውዶችዬ፣ በርቱልኝ። በተለይ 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 ስደት ላይ ያላችሁ፣ በማዳም ቤት 10 አመት፣ አስራ ምናምን አመት፣ 5 አመት፣ 6 አመት ያስቆጠራችሁ YouTube ክፈቱ። እኔው ነኝ ያልኳችሁ ክፈቱ፣ ደፍራችሁ ስሩ። አንድን ነገር ለመስራት ስትፈልጉ ፈተና እንዳለ አውቃችሁና አምናችሁ መጀመር አለባችሁ። ማለት አንድ ሰው ሰርቶ ውጤታማ ለመሆን ብዙ መንገድን ይሄዳል፣ ብዙ ነገሮችን ያልፋል፣ ብዙ ነገሮችን ያስተናግዳል። ይሄ የታወቀ ነው። ምናልባት ልትሰሙ ትችላላችሁ። እዚህ social media ላይ ለምሳሌ ብዙ ደረጃ ላይ እየደረሱ ብዙ በሚሊየን በመቶ ሺህ ምናምን የሚቆጠር subscribe ያላቸው ሰዎች ሊኖሩ ይችላሉ። እነዛ አሁን ከመሬት ተነስቶ አይደለም እዛ ቦታ የደረሱት። የሚገርማችሁ ነገር ለፍተው ደክመው ላባቸውን ጠብ አድርገው ደም እንባ አልቅሰው ነው እዚህ ደረጃ የደረሱት። ገባችሁ? በተለይ አንዳንዶቹ ይናገራሉ ስለ ሕይወት ተሞክሯቸው፣ እንዴት እዛ እንደደረሱ፣ እንዴት እንደመጡ ምናምን ያወራሉ። ብትሰሙ በእውነት እኔ ምን አገኘኝ፣ እኔ ምን ገጠመኝ የምትሉበት አጋጣሚ አለ አንዳንዴ ማለት ነው። በጣም ብዙ ፈተናን ያሳለፉ፣ ብርድ መቷቸው፣ ዝናብ መቷቸው፣ በቃ በሰው ተሰድበው፣ ተገለው፣ ታስረው፣ በቃ ምን ብዬ ልንገራችሁ፣ ብዙ ነገርን አሳልፎ ነው ሰው ልጅ ወደ ስኬት የሚወጣው እንጂ እንደዚህ ቁጭ ብለን አውርተን ወይም ተመኝተን የምናመጣው ነገር የለም። እና በርቱ፣ ጠንክሩ፣ ለመስራት ፍላጎቱ ያላችሁ ስሩ ለማለት ፈልጋለሁ። እግዚአብሔር ሀገራችንን ሰላም ያድርግልን። ፍቅር፣ ጤና ለሁላችንም ይሁንልን። በያላችሁበት ሰላማችሁ ብዝት ብዝት ትርፍርፍ ይበልላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእርግጠኝነት ይህን ቪዲዮ subscribe አድርጋችሁ፣ like፣ share አድርጋችሁ እንደምታበረታቱኝ አልጠራጠርም። እናንተ ስታበረታቱኝ ደግሞ እኔም እየበረታው እየጠነከርኩ አሪፍ አሪፍ ነገርን ይዤ ወደ እናንተ እመጣለሁ። እሱን ለማድረግ ደግሞ የእናንተ ድጋፍ የእናንተ አስተዋጽኦ ያስፈልገኛልና ድጋፋችሁ አይለየኝ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ፣ አነባለሁ። የተሳሳትኩት ነገር ያጠፋሁት ነገር ካለ በእናንተ እታረማለሁ እላችኋለሁ። ሰላም ዋሉልኝ። በጣም ነው የምወዳችሁ። በድጋሚ ደግሞ ይሄ ቪዲዮ ከታየና like ካለው ሌላ ቪዲዮም ለመስራት እበረታታለሁ። Like፣ share፣ subscribe አድርጉኝ። ወዳችኋለሁ። Bye።